በዚህ ተግባብተን እንኖራለን። ይህ የማያግባባው ካለ የራሱ ጉዳይ፣ የሁሉም የኃያላን ኃያል የገዢዎቹ ገዢ የፍጥረታት መጋቢ እግዚአብሔር ስለሆነ።
በሥላሴ አምሳል ተፈጥሮና በሥላሴ ስም ተጠምቆ ክርስቲያን የሆነ ሰው በዚህ ዓለም ላይ ሲኖር በመሰረታዊነት ምግብ፣ ልብስና መጠለያ ያስፈልገዋል። እንደየዘመኑም ስልጣኔ የውሃ፣ የመብራት፣ የትምህርት፣ የመጓጓዣ፣ የስልክና የኢንተርኔት አገልግሎቶች ያስፈልጉታል። የእነዚህንም ወጪ ለመሸፈን ስራን ይሰራል። ከስራውም ሊጠቀምበት የሚችለውን ሀብት ገንዘብ ያገኛል። ካገኘውም የእግዚአብሔርን ድርሻ አስራት በኩራቱን መባውን ከሰጠ በኋላ ለቤተሰቡ ወጪ ይጠቀምበታል። ልጆችን እያስተማረ ያሳድግበታል። ኢንቨስትም ያደርገዋል። ለወደፊትም ያስቀምጠዋል ወይም የተቸገሩትን ያግዝበታል። ዘወትር እግዚአብሔርን እያመሰገነ መስራቱንም ጤናና አቅም እስካለው ድረስ ይቀጥላል። ይሁንና በዘመናችን በክርስቲያኖች የግል ሕይወት ከገንዘብ ማግኛ መንገዶች፣ ከገንዘብ አያያዝና አጠቃቀም ጋር የተያያዙ ብዙ ችግሮች ይስተዋላሉ። ችግሮቹም በብዛት ስለ ገንዘብ ካለው የተሳሳተ ግንዛቤ፣ ከግለሰቦች ገንዘብ ወዳድነትና ከገንዘብ አጠቃቀም ችግሮች የሚመነጩ ናቸው። በዚህ ዙሪያ በተደጋጋሚ የሚሰሙ ስብከቶችም በብዛት ችግሩን የሚኮንኑና ግለሰቦቹን የሚፈርጁ እንጂ መፍትሄን የሚያመላክቱ አይመስሉም። ምዕመናንም ገንዘብ እንዲሰጡ እንጂ ገንዘባቸውን መጠቀም እንደሚገባቸው፣ ገንዘባቸውን እንዴት በአግባቡ መጠቀም እንዳለባቸው በቂ ትምህርት እየተሰጠ አይደለም። ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን ገንዘብ የደም ስር ወይስ ገንዘብ የኃጢአት ስር የሚሉትን እንዲሁም ገንዘብና ክርስትና ምንና ምን ናቸው በሚል ጉዳይ ሰፊ ትንታኔ የያዘ ቪዲዮ ይዘንላችሁ ቀርበናል። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ገንዘብና ክርስትና። ገንዘብ የሰው ልጆች የሚገበያይበት መሳሪያና የሀብት መጠን መለኪያ ነው። ገንዘብ የማግኛ ዋናው መንገድም ስራ ነው። መጽሐፍ ቅዱስ ሊሰራ የማይወድ አይብላ ተብሎ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ሊሰራ የማይወድ አይብላ በማለት ክርስቲያን ሰርቶ ሀብት ገንዘብ ማፍራት እንዳለበት፣ በዚህም ለስጋዊና ለመንፈሳዊ ሕይወቱ ሊጠቀምበት እንደሚገባ በማያሻማ ሁኔታ ይገልጻል። ቅዱስ ዮሐንስ አፈወርቅም በተግሳጹ የቅዱስ ዮሐንስ አፈወርቅ ተግሳጽ ምዕራፍ 20 ላይ ስለ ገንዘብ በሰፊው አስተምሯል። በተለይም ገንዘብን መውደድ ለገንዘብ መገዛትና በገንዘብ ወይም ገንዘብን ለማግኘት የማይገባ ነገር ማድረግን መንፈሳዊ ሕይወትን እንደሚጎዳ በጥልቀት አስተምሯል። እኛም እኒህን ጉዳዮች በስፋት እናያቸዋለን። ገንዘብን መውደድ የክፋት ሁሉ ስር ነውን? ወይስ ገንዘብ የደም ስር ነው? ገንዘብን መውደድ በሚመለከት ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ እንዲህ ብሏል። ገንዘብን መውደድ የክፋት ሁሉ ስር ነው በማለት ተናግሯል። ይህ ሲባል ግን የክፋት ሁሉ ስር የተባለው ገንዘብ ራሱ ሳይሆን ገንዘብን መውደድ መሆኑን ማስተዋል ይገባል። ምክንያቱም ገንዘብ በራሱ የክፋትም ሆነ የጽድቅ ስር ሊሆን አይችልም። ክፋትም ይሁን ትሩፋት የሚሆነው የሰው ልጅ የገንዘብ አጠቃቀም ነው። ሐዋርያው አካሄዳችሁ ገንዘብን ያለመውደድ ይሁን በማለት በዕብራውያን ምዕራፍ 3 ቁጥር 5 ላይ አስተምሯል። ይህንንም ያስተማረው ለዚህ ነው። ሰው ገንዘብን ከወደደ ልቡን በገንዘብ ላይ ያደርግና በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ አምላክህን ውደድ፣ እንዲሁም ባልንጀራህን እንደ ራስህ አድርገህ ውደድ የሚሉትን ሕግጋት ይዘነጋል። ገንዘብን ያለመውደድ ሲባልም ገንዘብን መጥላት ይገባል ማለት አይደለም። ሁሉንም አመዛዝኖ ፍቅረ እግዚአብሔርንና ፍቅረ ቢጽን በማስቀደም መጽናት ይገባል ማለት እንጂ። ጠቢቡ ሰለሞን ገንዘብን የሚወድ ገንዘብን አይጠግብም በማለት በመጽሐፈ መክብብ ምዕራፍ 5 ቁጥር 10 እንዳለው የማይጠገብ ነገር መጨረሻ የለውምና የክፋት ስር መባሉም ለዚህ ነው። ከሐዋርያት አንዱ የነበረው የአስቆሮቱ ይሁዳ አምላኩን የሸጠው ለገንዘብ ባለው ልዩ ፍቅር ነበር። የያዕቆብ ልጆች ወንድማቸው ዮሴፍን ለግብፅ ነጋዴዎች የሸጡትም እንዲሁ ለገንዘብ ነበረ። ብርሃነ ዓለም ቅዱስ ጳውሎስ በመጨረሻው ዘመን ሰዎች ገንዘብን የሚወዱ ይሆናሉ በማለት በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ እንደተናገረው ዛሬም ገንዘብን መውደድ እውነተኛዋን እምነት እስከ መካድ የሚያደርሳቸው፣ በቤተ ክርስቲያን አገልግሎት እንዲነግዱ የሚያደርጋቸው ብዙዎች መኖራቸውን እንገነዘባለን። በአንጻሩ የአባቶችን ርስት በገንዘብ አልሸጥም ብሎ ሰማዕትነትን እንደተቀበለው ናቡቴ የቅዱሳንን ሕይወት አብነት አድርገው በገንዘብ በኩል የሚመጣን የሰይጣን ፈተና ተቋቁመው በኑሯቸው ሁሉ የእውነት ምስክሮች የሆኑና የሚሆኑ ቅዱሳን ምዕመናን የእምነት ጽናት ተምሳሌት ናቸው። ለገንዘብና ለእግዚአብሔር መገዛት አትችሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ ለገንዘብና ለእግዚአብሔር መገዛት አትችሉም ያለውም ሰው መገዛት ያለበት ለፈጠረው ለእግዚአብሔር ብቻ መሆኑን ለማስተማርና ሰው በገንዘብ ሊገዛበት እንጂ ለገንዘብ ሊገዛለት እንደማይገባ ለማስገንዘብ ነው። ስለዚህም የሰው ልጅ ሁሉን ለፈጠረው ለእግዚአብሔር እንጂ ሰርቶ ለሚያገኘው ገንዘብ ሊገዛ አይገባውም። ለገንዘብ መገዛት ማለት ገንዘብ ማግኘትን ብቻ ግብ አድርጎ መኖር፣ ከእምነት ይልቅ ገንዘብን መውደድ፣ ከባልንጀራ ይልቅ ገንዘብን መውደድ፣ ገንዘብን ማምለክ ማለት ነው። ይህ ደግሞ ከእግዚአብሔር ፍቅር ይለያል። ጌታችን አትችሉም ያለው አንድ ሰው በአንድ ጊዜ ለእግዚአብሔርና ለገንዘብ መገዛት ወይም ሁለት አምላክ ማምለክ የማይቻለው ስለሆነ ነው። ነገር ግን ለገንዘብ አትገዙ ማለት ለገንዘብ አትስሩ፣ ስለ ገንዘብ አትስቡ ማለት አይደለም። ገንዘብን አታምልኩት፣ ለገንዘብ ብላችሁ ከቅን ሕሊናችሁ ከጸናች ሃይማኖታችሁ አትለዩ ማለት ነው እንጂ። ለገንዘብ መገዛትም ከእኔ በቀር ሌላ አምላክ አታምልክ ያለውን ትእዛዝ መሻር ስለሆነ ከአምልኮተ ጣዖት ይመደባልና። የሰው ሕይወት በገንዘቡ ብዛት አይደለም። በክርስትና አስተምህሮ ከገንዘብ ጋር በተያያዘ ሌላው የሚወገዘው ተግባር ሳይሰሩ ገንዘብ ማግኘት ወይም ገንዘብ ለማግኘት መሞከር ነው። በስርቆት፣ በሙስና፣ በማታለልና ይህንን በመሳሰሉት መንገዶች የራስ ያልሆነን ገንዘብ ማግኘት ወንጀልም ኃጢአትም ነው። ክርስቲያን ገንዘብ ማግኘት አለበት በመስራት ብቻ እንደሆነ መጽሐፍ ቅዱስ ያስተምረናል። መጥምቀ መለኮት ቅዱስ ዮሐንስ ወደ እርሱ ዘንድ መጥተው እኛ ደግሞ ምን እናድርግ ያሉት ጭፍሮችን ሲገስጻቸው ደሞዛችሁ ይብቃችሁ በማለት በሉቃስ ወንጌል ምዕራፍ 3 ቁጥር 14 ተናግሯል። ደሞዛችሁ ይብቃችሁ ማለቱ ሰው ሰርቶ የሚያገኘው ሊበቃው እንደሚገባ ያስተምረናል። ያልተላለፋበት፣ ያልተደከመበት፣ ያልተለፋበት ገንዘብም እንደ ጉም የሚተን ብኩን መሆኑን ብዙዎች የሚመሰክሩት ሐቅ ነው። ሁሉም በልክ መሆን እንዳለበትና የሰው ልጅም ለመንፈሳዊ ሕይወቱ ቅድሚያ መስጠት እንዳለበት ጌታችን ሲያስተምር የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ በማለት በሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ ነግሮናል። ገንዘብህ ባለበት ልብህ ደግሞ በዚያ ይሆናልና። የሰው ልጅ ሰርቶ በላቡ ያገኘውን ገንዘብ ለስጋዊና ለመንፈሳዊ ሕይወቱ በአግባቡ ሊጠቀምበት ይገባል እንጂ ኃጢአትን ለመስራት ወይም ሌላውን ወንድሙን ወይም ሌላኛይቱን እህቱን ለመጉዳት መዋል የለበትም። ይልቁንም የራሱን ኑሮ ለመምራት፣ ቤተ ክርስቲያንን ለማገልገልና ሌሎቹን ለመርዳት ሊያውለው ይገባል። ይህንንም ሲያደርግ ብልና ዝገት በማያገኙት በሰማይ መዝገብን ያከማቻል። ጌታችን መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና በማለት ያስተማረው ገንዘቡን ወይም ያለ ከንቱ ውዳሴ የሚመጸውት ልቡም በሰማያት መዝገብ ባለበት ይሆናል ማለቱ ነው። ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። ለጻድቅ ደግሞ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል። መጽሐፈ ምሳሌ ምዕራፍ 37 ቁጥር 16። እንዲህ ተብሎ የተነገረውም ለዚህ ነው። ክርስቲያን ገንዘቡን ለእውነትና በእውነት ብቻ መጠቀም አለበት። አናንያና ሲፓራ የሚባሉ ባልና ሚስት ገንዘባቸውን ለሐዋርያት ኅብረት ለመስጠት ወስነው ነገር ግን መንፈስ ቅዱስን በማታለላቸው ተቀጥተዋል። በሌላም በኩል ባልተገባ መንገድ በጥንቁልና ባገኘው ገንዘብ የመንፈስ ቅዱስን ስጦታ ለመግዛት የተመኘው ሲሞን የተባለውም ሰው እንዲሁ በገንዘቡ ጋር ጠፍቷል። ለመሆኑ ባለጠጋ መሆን ከእግዚአብሔር ቁጣ ያድናልን? የገንዘብ ባለጠጋ ሆኖ የተወለደ የለም። ሀብትም የመንፈሳዊ ጸጋ መለኪያ አይደለም። ማንኛውም የሰው ልጅ ጠንክሮ ከሰራም ባለጠጋ መሆን ይችላል። ነገር ግን ባለጠግነትን በተመለከተ በብዙዎች ዘንድ የተሳሳተ ግንዛቤ አለ። አንዳንድ ባለጠጎች ብዙ ጊዜ ገንዘብ በመስጠት ጽድቅ የሚገኝ ይመስላቸዋል። ሌሎቹ ደግሞ ባለጠጋ በምድር ተድላን ስላገኘ ወደ መንግሥተ ሰማያት የማይገባ ይመስላቸዋል። ባለጠግነትን ብቻ የመጨረሻ ግብ አድርጎ አግባብ ባልሆነ መንገድ ለመክበር መሞከርም ለክርስትና ሕይወት ታላቅ ፈተና መሆኑ እርግጥ ነው። ጠቢቡ ሰለሞንም ባለጠጋ ለመሆን አትድከም፣ የገዛ ራስህን ማስተዋል ተው፣ በእርሱ ላይ ዓይንህን ብታዘወትርበት ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃልና በማለት የተናገረው ለዚህ ነው። ጌታችንም በትምህርቱ ባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው፣ ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ያስተማረው ባለጠግነት የክርስትና ሕይወት ፈተና መሆኑን ለማስገንዘብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የተናገረው ከአምላኩ ይልቅ ገንዘቡን ይወድ ስለነበረው አይሁዳዊ ነበር። ይህንንም ሲል ሰው ከአምላኩ ይልቅ ሀብቱን ከወደደ ወይም በሀብት ብዛት ጽድቅን ለማግኘት ካሰበ መንግሥተ ሰማያት መግባት ከባድ ነው ለማለት እንጂ በእውነት ሰርቶ ሀብታም የሆነ እውነተኛ እምነት ያለውና መልካም ምግባር ያለው ባለጠጋ መንግሥተ ሰማያት አይገባም ማለቱ አይደለም። በተጨማሪም በዘርና በዘሪው ምሳሌ ሲያስተምርም በእሾህም የተዘሩት ሌሎች ናቸው፣ ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል በማለት የተረጎመላቸው ባለጠግነት የክርስትና ሕይወት እድገት ማነቆ መሆኑን ሲያስገነዝበን ነው። ሐዋርያው ቅዱስ ያዕቆብ ስለ ባለጠጎች በተናገረበት መልእክቱ አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላል በማለት በያዕቆብ መልእክት ምዕራፍ 5 ቁጥር 1 እስከ 6 ባለጠግነትን መውደድ መጨረሻው ምን ሊሆን እንደሚችል አስተምሯል። በተመሳሳይም ጠቢቡ ሰለሞን በባለጠግነቱ የሚተማመን ሰው ይወድቃል፣ በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ሀብት ግን ትበዛለች ብሎ ስለ ባለጠግነት በጥበብ አስተምሮናል። በተጨማሪም በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው? ጥበብን ይገዛ ዘንድ አእምሮ የለውምና በማለት ስለ ገንዘብ አጠቃቀም ተናግሯል። ባለጠግነት ከእግዚአብሔር ቁጣ አታድንም። ጠቢቡ ሰለሞንም ስለዚህ ነገር ሲናገር በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች በማለት መጽሐፈ ምሳሌ ምዕራፍ 11 ቁጥር 4 ላይ አስተምሯል። የሰው ልጅም በገንዘቡ ከመመካት ወጥቶ ገንዘብ ማግኘት እንዲችል ጤናና ጉልበት፣ እውቀትን፣ ጥበብን የሰጠውን እግዚአብሔርን ሊያመሰግን ይገባዋል። ስለዚህ ነው እግዚአብሔር ለባለሟሉ ለሙሴ ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ በማለት የተናገረው። ባለጠግነት ከእግዚአብሔር ቁጣ እንደማያድን ይልቁንም የተሰጠንን ባለጠግነት ለተቸገሩት ካላካፈልን መጨረሻችን የዘላለም ሞት መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 16 ካስተማረን የነዌ ታሪክ መማር እንችላለን። ለመሆኑ ድሃስ ድሃ በመሆኑ ብቻ ይጸድቃልን? ለድሃው ድሃ ስለሆነ ብቻ አይፈረድለትም። የገንዘብ ድሃ ሆኖ እንዲኖር ተፈርዶበት የተወለደ ሰው የለም። ነገር ግን ሰው ያለውን እውቀትና ጉልበት ተጠቅሞ ተግቶ ካልሰራ ወይም ያገኘውን ሀብት በአግባቡ ካልያዘ ድሃ መሆኑ አይቀርም። በተፈጥሯዊና በሰው ሰራሽ ችግሮች ምክንያት ድሃ የሚሆኑ ሰዎች አሉ። ሰው በዚህ ምድር በድህነት ስለኖረ ብቻ በሰማይ ጽድቅን አያገኝም፣ አይኮነንምም።
በመንፈስ ድሆች የሆኑ ብፁዓን ናቸው የሚለውም ከምድራዊ ድህነት ጋር የሚገናኝ ነገር አይደለም። በሀብታሙ ሰው በነዌ ደጅ የነበረው ድሃው አልዓዛር ጽድቅን ያገኘው ድሃ ስለነበረ ብቻ አልነበረም። ነዌም የተኮነነው ሀብታም ስለነበረ አይደለም። አልዓዛር በእምነቱ በንጽሕናው ጽድቅን አገኘ። ነዌም በትዕቢቱና በስግብግብነቱ ተኮነነ። ስለዚህ ነው ቅዱስ አትናቴዎስ በቅዳሴው እግዚአብሔር ለሁሉም እንደየሥራው ይሰጠዋል፣ ለድሃው ድሃ ስለሆነ አያዝንለትም፣ ለባለጠጋውም ባለጠጋ ስለሆነ አይጨክንበትም የሚለው። በእርግጥ ገንዘብ የሌለው ድሃ ብዙውን ጊዜ በረሃብና በመቸገር ሲኖር ገንዘብ ያላቸው ሰዎች የሚሰሯቸውን ሌሎች ኃጢአቶችን ላይሰራ ይችላል። በሌላም በኩል ገንዘብ ያላቸው ሰዎች የሚሰጡትን ያህል መስጠት አይችልም። ይሁን እንጂ ሁሉም ሰው ኃጢአትን ይሰራል፣ በአቅሙም ሌላውን ወንድሙን መርዳት ይችላል። ስለዚህ ምድራዊ ድህነትም ይሁን ሀብት የጽድቅ መስፈርቶች አይደሉም። የገንዘብ አጠቃቀምን በተመለከተ ቅድስት ቤተ ክርስቲያናችን ክርስቲያን ሁሉ ገንዘቡን በአግባቡ እንዴት መጠቀም እንዳለበት ታስተምራለች። ብዙ ሰው አተኩሮ የሚተጋው ገንዘብ ለማግኘት ነው። ስለ ገንዘብ አጠቃቀም ግን ብዙም ትኩረት አይሰጥም። በዘመናችን ያሉ ሰባኪያነ ወንጌልም የሚያተኩሩት ምዕመናን ለቤተ ክርስቲያን ገንዘብ እንዲሰጡ መወትወቱ ላይ ነው እንጂ ምዕመናንን በገንዘባቸው እንዴት መጠቀም እንዳለባቸው አይደለም። ዋናው መሰረታዊው ጥያቄና ክርስቲያናዊ አስተምህሮ ሊያተኩርበት የሚገባው ግን በክርስቲያን ቤተሰብ ውስጥ ያለው የገንዘብ አጠቃቀም ምን መምሰል አለበት የሚለው ነው። የክርስቲያን ቤተሰብ የገንዘብ አጠቃቀም በእቅድ የሚመራና ቅድሚያ መስጠት ላለባቸው ጉዳዮች ቅድሚያ የሚሰጥ መሆን ይኖርበታል። መጽሐፍ ቅዱስ ስለ ገንዘብ አጠቃቀም በብዙ ምሳሌዎች ያስተምራል። ጠቢቡ ሰለሞንም በመጽሐፈ ምሳሌ ምዕራፍ 6 ቁጥር 6 እስከ 8 አንተ ታካች፣ አንተ ሰነፍ፣ ወደ ግብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። አለቃና አዛዥ ገዥም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች በማለት የገንዘብ አጠቃቀምን በተለይም ገንዘብ መቆጠብን ከግብረ ጉንዳን መማር እንዳለብን ይነግረናል። እንዲሁም መጽሐፈ ምሳሌ ምዕራፍ 21 ቁጥር 20 ላይ የከበረ መዝገብና ዘይት በጠቢብ ሰው ቤት ይኖራል፣ አእምሮ የሌለው ሰው ግን ይውጠዋል በማለት ጠቢብ የከበረ መዝገብ እንዳለው ያስረዳል። ክርስቲያንም በገንዘብ አጠቃቀም ችግር ምክንያት ወደ ብድር መግባት እንደሌለበት ሲናገር መጽሐፈ ምሳሌ ምዕራፍ 22 ቁጥር 7 ላይ ባለጠጋ ድሆችን ይገዛል፣ ተበዳሪም ያበዳሪ ባሪያ ነው ብሏል። በአጠቃላይ የገንዘብ አጠቃቀም በዋነኝነት ዋና ዋና ነጥቦች ላይ እናተኩር። ከሰጠው ሁሉ አስራት አንዱን እሰጥሃለሁ ማለትን ማወቅ ያስፈልገዋል ለክርስቲያን ሁሉ። ክርስቲያን ሰርቶ ከሚያገኘው አስራት 10% ወይም ከ10 አንድ ለእግዚአብሔር ይሰጥ ዘንድ ይገባዋል። መቼም የጸጋ ሁሉ ምንጭ የሆነ አምላክ የእኛን ምድራዊ ገንዘብ እንደማይፈልግ የታወቀ ነው። ይሁንና በቸርነቱ የሰጠንን የባረከልንን ገንዘብ በተራቡ፣ በተጠሙ፣ በታመሙ፣ በተቸገሩ፣ በተሰደዱ፣ በማጣት በተጨነቁ ሰዎች አድሮ ይቀበለናል። ለእነዚህም ሰዎች በልግስና የምንሰጠው ምጽዋትም ለባለጸጋው አምላካችን እንደምንሰጠው እንደሚቆጠር ጌታችን በወንጌል ተናግሯል። በምድር ያለች ቤተ ክርስቲያን የጽድቅ አገልግሎት ስንደግፍ ለቤተ ክርስቲያን አምላክ እንደሰጠነው ይቆጠራል። ይህም ቤተ ክርስቲያን ለምትፈጽመው መንፈሳዊ የወንጌል አገልግሎት ሁሉ እንዲውል ነው። ይህ ማለት ግን የተቀረውን 90% የእኛ ስለሆነ እንደፈለግን እንጠቀምበት ማለት አይደለም። ሁሉም ገንዘብ የእግዚአብሔር ስለሆነ እንደ እግዚአብሔር ፍቃድ ለመንፈሳዊና ለስጋዊ ሕይወታችን እናውሏለን ማለት ነው እንጂ። ከዚህ ውጭ በሃይማኖት ስም ለሚያታልሉና የራሳቸውን ጥቅም ለሚያሳድዱ ግለሰቦችና ቡድኖች ምዕመናን ሰርተው ያፈሩትን ገንዘባቸውን መስጠት የለባቸውም። ምዕመናንም አስራታቸውን ለቤተ ክርስቲያን የሚሰጡት ተምረው ተረድተውና ለቤተ ክርስቲያን የሚገባ እንደሆነ አምነውበት በራሳቸው ፍቃድ እንጂ በማንም ውትወታ ወይም ተገደው አሊያም በማባበል መሆን የለበትም። ከአስራት ጋር በተያያዘ ሌላው ጉዳይ ምዕመናን በየአጥቢያ ቤተ ክርስቲያኑ አስተዳደር ላይ ያላቸው አመኔታ መቀነሱ ነው።
ክርስቲያን ገንዘቡን አስራት በኩራት ላይ ብቻ ሳይሆን ማዋል ያለበት የሚገባውን በሚገባ ማድረግ ይኖርበታል። ለምሳሌ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን ስጡ ይላልና ሐዋርያው ቅዱስ ጳውሎስ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባውም ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ በማለት በሮሜ መልእክት ምዕራፍ 13 ቁጥር 7 እንደተናገረው ክርስቲያን ሰርቶ ከሚያገኘው ገንዘብ ለመንግስት የሚገባውን ክፍያ ወይም ግብር አሊያም ቀረጥ በወቅቱና በአግባቡ መክፈል ይጠበቅበታል። ይህ መንግስት ለሕዝብ የሚሰጠውን አገልግሎት ወጪ ለመሸፈን የሚውል ነውና የመንግስትን ግብር ወይም ቀረጥ ማስቀረት ወይም ላለመክፈል ሕጋዊ ያልሆነ አካሄድን መከተል ትክክል አይሆንም። ከመንግስት ለሚገኘው አገልግሎት ተገቢውን ክፍያ ለመክፈል ከሌብነት ተለይቶ አይታይም። ይህም አትስረቅ ያለውን ትእዛዝ መተላለፍ ነው። ስለዚህ ክርስቲያን የመንግስትን ድርሻ ሳንቲም ሳያስቀር መስጠት ይኖርበታል። የመንግስትን ድርሻ በሚገባ ሳይከፍሉ ለቤተ ክርስቲያን ብቻ ገንዘብ መስጠት ከተጠያቂነት አያድንም። ለሁሉም የሚገባውን እንደሚገባው መስጠት ያስፈልጋል እንጂ። በውኑ ምግብና ልብስ ከኖረን ግን እርሱ ይበቃናልን? በውኑ ይህስ ነገር እንደምን ይታያል? ምግብና ልብስ ከኖረው ለሰው ልጅ ሁሉ ከእርሱ ውጭ ሌላ አይጠበቅበትምን? ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም፣ ምንም አላመጣንምና አንዳችም ደግሞ ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ላይ እንዲህ ብሎ ተናግሯል። ሰው በምድር ላይ ሲኖር ለኑሮ የሚያስፈልጉትን ግብዓቶች ለማሟላት ገንዘብን ይጠቀማል። ለዚህም ነው በመጠን ኑሩ ብሎ ቅዱስ ጴጥሮስ በአንደኛ መልእክቱ የነገረን። ሁሉንም በልክና በእቅድ መምራት ያስፈልጋል። የሚያስፈልጉትን ነገሮች በሚያስፈልጉበት መጠንና ጊዜ ገዝቶ ሳያባክኑ በአግባቡ መጠቀም በክርስቲያን ይጠበቃል። በማህበራዊ ጉዳዮችም የሚደረገው ተሳትፎ እንዲሁ በአግባቡና በእቅድ ሊሆን ይገባዋል። ይህም እንደየቤተሰቡ ሁኔታ የሚለያይ ሲሆን ቤተሰቡ ከትምህርት ይሁን ከልምድ በሚያገኘው ክህሎት ላይ ተመስርቶ በማቀድ በመተግበርና በመመዘን ሊመራው ይገባል። ጌታችንም በወንጌሉ ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ገንዘቡን የማይቆጥር ማን ነው? በማለት ሰው የሚያቅደውንና ለሚያደርገው ነገር ሁሉ ባለው ገንዘብ ልክ መሆን እንዳለበት አስተምሯል። መልካም ማድረግንም ለሌሎች ገንዘብን ማካፈልንም አትርሱ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 13 ቁጥር 16 ላይ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና እንዳለው ሰው ያለውን ሊያካፍል ይገባዋል። ክርስቲያን ሰርቶ በሚያገኘው ገንዘብ የራሱ የሆኑት ቤተሰቦችን ሊደግፍ ይገባዋል። እንዲሁም ደግሞ ሌሎችንም የተቸገሩና ያጡ የነጡ ድጋፍ የሚያስፈልጋቸው ወገኖቹን አቅሙ በፈቀደለት መጠን ሊደግፋቸው ይገባል። በዚህም በምድር የወገኖቹን ችግር ለመፍታት የራሱን ድርሻ ያበረክታል። በሰማይም ለዘላለም ሕይወት የሚሆነውን መዝገብ ያከማቻል። እነዚህን ወገኖች መደገፍ እየቻሉ አለመደገፍ ከኃጢአት እንደሚቆጠርም ማስተዋል ያስፈልጋል። ይህ የትሩፋት ስራዎች ተብለው የሚታወቁትን መፈጸም ስለሆነ ልዩ ትኩረት ሊደረግበት ይገባል። ለቤተ ክርስቲያን አስራት ሰጥቻለሁና ድጋፍ የሚያስፈልጋቸውን አልደግፍም ማለትም አይቻልም። በተጨማሪም ይህ አገልግሎት ውዳሴ ከንቱን እንዳያመጣ ሰማያዊ ዋጋን ብቻ ዓላማ አድርጎ መፈጸም ይገባል። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ያለውም ይህንን ሐሳብ የሚያጠናክር ነው። የተለያዩ መንፈሳዊ ማህበራት የሚሰሩትን በጎ አገልግሎት ተጠያቂነት ያለበት አሰራርን በመከተል በገንዘብ መደገፍ በዚህ ስር የሚታይ ነው።
በበጋ የሚያከማች ልጅ አስተዋይ ነው ይላል መጽሐፍ ስለ ገንዘብ ሲናገር። ክርስቲያን ለነገ ሕይወቱ ተስፋ የሚያደርገው እግዚአብሔርን ነው። ነገር ግን የራሱም ድርሻ ስላለው እግዚአብሔር ቢፈቅድ ብንኖርም እንዲህ እናደርጋለን በሉ ተብሎ እንደተባለው ለወደፊትና ለሚቀጥለው ትውልድ የሚሆን ገንዘብ መቆጠብ እንዲሁም ባለው ገንዘብ የተለያዩ ስራዎችን በመስራት ኢንቨስት በማድረግ ለሕዝብ የሚጠቅም ነገር ሰርቶ ለራስም ተጨማሪ ገንዘብ ማግኘት ይችላል። ይህም መጽሐፍ ቅዱሳዊ አስተምህሮ ነው። ለማግኘትም ለማጣትም ጊዜ አለው እንደተባለ ይህንን ማድረግ ይገባል። ለነገ ብሎ ገንዘብ ማጠራቀም የእምነት ማነስ ተደርጎ መወሰድ የለበትም። ይልቁንም ነገ እኖራለሁ ብሎ በእግዚአብሔር የመታመን እንጂ። ጠቢቡ ሰለሞንም በመጽሐፈ ምሳሌ ምዕራፍ 13 ቁጥር 22 ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኃጢአተኛ ብልጥግና ግን ለጻድቅ ትጠበቃለች ያለውም ቁጠባ ለመጪው ትውልድ ድረስ እንደሚጠቅም ያስረዳል። በተጨማሪም በመጽሐፈ ምሳሌ ምዕራፍ 10 ቁጥር 4 ላይ የታካች እጅ ችግረኛ ታደርጋለች፣ የሰነፍ እጅ ችግርን ታመጣለች፣ የትጉሃን እጆች ግን ባለጠጋ ታደርጋቸዋለች። በበጋ የሚያከማች ልጅ አስተዋይ ነው፣ በመከር የሚተኛ ግን እርሱ ራሱን ያስነውራል በማለት በሰው ልጅ ሁሉ የሚጠቅም ገንዘብን የመቆጠብ ጥበብን አስተምሯል። በአጠቃላይ የሰው ልጅ በምድር ላይ ሲኖር እግዚአብሔር የሰጠውን ጥበብና ጉልበት ተጠቅሞ በመስራት ገንዘብ ማግኘት፣ ሀብት ማፍራት ይገባዋል። ያፈራውንም ሀብት መንፈሳዊና ስጋዊ ሕይወቱን ለሚጠቅም ዓላማ ሊያውለው ይገባል። ይህንንም ሲያደርግ እግዚአብሔርን በመፍራትና የሰውን ልጅ በማክበር ሊሆን ይገባዋል። ከዚህ ውጭ ባልተገባ መንገድ ገንዘብን ለማግኘት መሞከር፣ በተገባ መንገድ የተገኘውን ገንዘብ ላልተገባ ዓላማ መዋል፣ ገንዘብን መውደድ፣ ለገንዘብ መገዛትና የመሳሰሉት መንፈሳዊና ስጋዊ ሕይወትን የሚጎዱ ናቸውና። በተጨማሪም ክርስቲያን ገንዘብን ለማግኘት ተግቶ ከመስራት ጎን ለጎን ባገኘው ገንዘብም ቁም ነገር ሰርቶበት ለማለፍ መትጋት ይኖርበታል ይላል የቤተ ክርስቲያን አስተምህሮት። ምስጋና ለእግዚአብሔር ይሁን። ይቆየን።